ዳንኤል መጽሐፍ ምዕራፍ 4 ከቁጥር 28 እስከ 34 ያለውን ቃል እናነባለን።
በኢየሱስ ስም አነበዋለሁ። ይህ ሁሉ በንጉሱ በናቡከደነጾር ላይ ደረሰ። ከ12 ወር በኋላ በባቢሎን ቤተ መንግስት ሰገነት ላይ ይመላለስ ነበር። ንጉሱም ይህቺ እኔ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን ያሰራኋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። ቃሉም ገና በንጉሱ አፍ ሳለ ድምፅ ከሰማይ ወደቀና ንጉሥ ናቡከደነጾር ሆይ፣ መንግስት ከአንተ ዘንድ አለፈች ተብሎ ለአንተ ተነግሮአል። ልዑሉም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ። መኖሪያህም ከምድር አራዊቶች ጋር ይሆናል። እንደ በሬም ሳር ትበላ ዘንድ ትገደዳለህ። 7 ዘመናትም ያልፉብሃል አለው። በዚያም ሰዓት ነገሩ በናቡከደነጾር ላይ ደረሰ። ጠጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ። እንደ በሬም ሳር በላ፣ አካሉም በሰማይ ጠል ረሰረሰ። ዘመኑም ከተፈጸመ በኋላ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳው፣ አእምሮዬም ተመለሰልኝ። ልዑሉንም ባረኩ፣ ለዘላለም የሚኖረውንም አመሰገንኩ፣ አከበርኩትም። ግዛቱ የዘላለም ግዛት ነውና መንግስቱ ለልጅ ልጅ ነውና።
አሜን። ቁጥር 36ን የመጨረሻ ያነብልናል።
በዚያን ጊዜም አእምሮዬ ተመለሰልኝ፣ ለመንግስቴም ክብር ግርማዬና ውበቴ ወደ እኔ ተመለሰ። አማካሪዎቼና መኳንንቶቼም ፈለጉኝ፣ በመንግስቴም ውስጥ ጸናው፣ ብዙ ክብር ተጨመረልኝ።
ሃሌሉያ። ቁጥር 34 ደግሜ ያነባለሁ። ጊዜው ከተፈጸመ በኋላ እኔ ናቡከደነጾር ዓይኖቼን ወደ ሰማይ አነሳው፣ አይምሮዬም ተመለሰልኝ። የማካፍላችሁ ርዕስ ዛሬ ዓይኖቻችሁን አንሱ በሚል ነው። ዓይኖቻችሁን ከሁኔታው ላይ ዓይኖቻችሁን አንሱ።
አሜን።
ከወጀቡ ላይ ዓይኖቻችሁን አንሱ።
አሜን።
እስቲ ዓይኖቼን አነሳለሁ በሉ።
ዓይኖቼን አነሳለሁ።
ወደ ማን?
ወደ ጌታ።
ወደ ማን?
ወደ ጌታ።
አንድ ላይ እስቲ ወደ ኢየሱስ በሉ።
ወደ ኢየሱስ።
የመጨረሻ።
ወደ ኢየሱስ።
ዳንኤል ምዕራፍ 4 ቁጥር 34 ላይ ጊዜው ከተፈጸመ በኋላ ይላል። የትኛው ጊዜ? 7 ዓመታት ካለፉበት በኋላ ናቡከደነጾር የሚባለው ሰው፣ ይህ ሰው ንጉስ ነው። የታላቂቷ ባቢሎን ወይንም ደግሞ ብዙ ከተሞችን የገዛች በሰዓቱ በጊዜው ታላቅ የምትባለው ባቢሎን የሱ ሀገር የዛች ሀገር ገዢ ነው ናቡከደነጾር። ምን አለ? ቁጥር 34 ላይ ጊዜው ከተፈጸመ በኋላ አለ። ጊዜው ከተፈጸመ በኋላ ሲል 7 ዓመቱ ካለፈ በኋላ እኔ ናቡከደነጾር ዓይኖቼን አነሳዋል። ዓይኖቹን ያነሳው ወደ እግዚአብሔር ነው። ዓይኖቼን አነሳው አለና አይምሮዬ ተመለሰልኝ አለ። ዓይኖቹን ሲያነሳ አይምሮ ተመለሰለት። ዓይኖቹን ሲያነሳ መንግስቱ ተመለሰለት። ዓይኖቹን ሲያነሳ ግርማው ተመለሰለት። ዓይኖቹን ሲያነሳ ሞገሱ ተመለሰለት። ሰው ዓይኖቹን ወደ ጌታ ሲያነሳ ከጌታ ዘንድ የሆነ reward፣ ከጌታ ዘንድ የሆነ ጉብኝት ያገኘዋል። ዓይኖቹን ጌታ ላይ ያደረገ ሰው በዘመናት መሃል ውድቀት ቢመጣ ያ ውድቀት ይቀየርና ወደ ከፍታ ይቀየራል። ውርደት ቢመጣ ውርደቱ ወደ ክብር ይቀየራል። ሐዘን ቢመጣ ሐዘኑ ወደ ደስታ ይቀየራል። ዓይኖቹን ማን ላይ ያደረገ? ጌታ ላይ ያደረገ። ዓይኖቹን ሰው ላይ ያደረገ፣ ስጋ ለባሽን የታመነ ሰው ስጋ ለባሽ ሊክደው ይችላል። የዘረጋው መስመር ሊቋረጥበት ይችላል። ያሰበው ነገር ሊወድቅበት ሊከሽፍበት ይችላል። ዓይኖቹን ግን የሰማይ አምላክ እግዚአብሔር ላይ ያደረገ፣ ዓይኖቹ ሁል ጊዜ ጌታን የሚጠባበቅ ሰው በዘመናት መሃል የማያፍር ሰው ነው። የማያፍር ሰው ነው። ደግሞ አለ በሕይወቱ ላይ ጠላት የሚያመጣው ውርደት ወደ ክብር ይቀየራል። ሐዘን ወደ ደስታ ይቀየራል። እስቲ ዓይኖቼን ወደ ጌታ አድርጌያለሁ በሉ። እዚህ ቦታ ላይ ቃሉን ስታዩ ዳንኤል መጽሐፍ ላይ እንግዲህ እነ ዳንኤል፣ እነ ሲድራቅ፣ እነ ሚሳቅ፣ እነ አብዱናጎም ሌሎችም በእስራኤል ሲኖሩ የነበሩ ወጣቶች፣ በእስራኤል ሲኖሩ የነበሩ ህዝቦች ምርኮ ተደርገው ተገዝተው ወደ ባቢሎን ሄደው በባቢሎን ምድር ላይ እነሱ የሚፈልጉትን ሳይሆን ንጉሱ ያወጀውን ያዘዘውን እየሰሩ እየፈጸሙ ሲኖሩ የነበሩ ሰዎች ናቸው። እንደገናም ደግሞ በሰዓቱ ከተማይቷን ሲመራ የነበረው ናቡከደነጾር የሚባለው ንጉስ ነው። ይህ ንጉስ የአንድ ሰፈር ንጉስ አይደለም፣ የባቢሎን ንጉስ ነው። እጅግ ታላቅ ነው። ብዙ ሰዎችን ብዙ ወጣቶችን ሰብስቦ ጥንቁልና፣ ጥበብን፣ የተለያየ አይነት ነገርን ያስተምራቸዋል፣ እውቀትን ያስተምራቸው ነበር። ከነዚህ መሃል የገቡት እነ ዳንኤል ናቸው። ሲድራቅ፣ ሚሳቅ፣ አብዱናጎም ናቸው። ይህ ንጉስ አንድ ህልም አለመ። ያለመው ህልም በጣም ትልቅ ዛፍ አየ። ያ ዛፍ ወደ ሰማይ የሚደርስ ነው። ያ ዛፍ ግን immediately ሲቆረጥ ተመለከተ። በላዩ ላይ የነበሩ አዕዋፎች ተበተኑ። ከስሩ የተጠለሉ አራዊቶች ሁሉ ሸሹ፣ ሄዱ። በዚህ ህልም ምክንያት ተጨነቀ። አጠገቡ የነበሩ ህልም ፈቺዎቹን ጠራና ሲነግራቸው ሊፈቱለት አልቻለም። ቀድሞ ዳንኤል ህልም ፈቶለት ስለነበር፣ ህልም ብቻ ሳይሆን ህልሙንም ፍቺውንም ነግሮት ስለነበረ ዳንኤልን አስጠራ። ዳንኤልን አስጠራና ይህንን ህልም ፍታልኝ አለው። ዳንኤል ፈታለት ህልሙ። ህልሙ በጣም ከባድ አደጋ ላይ፣ ናቡከደነጾር አደጋ ላይ እንዳለ የሚናገር ህልም ነው። ከላይ ከፍ ብላችሁ ስለ ህልሙ ስታዩ ዳንኤል መጽሐፍ ምዕራፍ 4 ላይ ያ ዛፍ ራሱ ናቡከደነጾር ነው። ናቡከደነጾር ከመንግስቱ ህይወቱ ዘመኑ እንደሚቋረጥና ከስር መሰረቱ አይደለም የሚነቀለው፣ ለሆነ season ግን ዘመኑ ተቋርጦ አዕዋፋት ወደሚኖሩበት እንስሳት ወደሚኖሩበት ቦታ እንደሚጣል፣ ይህ ሰው በብዙ ስቃይ ውስጥ እንደሚያሳልፍ ህልሙ ይናገራል። ስለዚህ ዳንኤል አንድ ነገር አደረገ። ንጉሥ ሆይ፣ ይህ ህልም አደገኛ ህልም ነው። ስለዚህ ኃጢአት አትስራ፣ ከኃጢአት ራቅ አለው። ኃጢአት አትስራ፣ ከኃጢአት ራቅ፣ ለሰዎች ያለህን ነገር እያወጣ ስጥ፣ እግዚአብሔርን በመፍራት ተመላለስ አለው። ለንጉሱ ይህን መልእክት ነግሮት ከወጣ በኋላ ንጉሱ ድንገት ተቀምጦ ባለበት ቦታ ላይ እንደዚህ አለ። መጽሐፋችንን ልክ ቁጥር 28 ላይ ስታነቡ እንደዚህ አለ ንጉሱ በቤተ መንግስት ሰገነት ላይ ሆኖ እንደዚህ አለ፣ በብርታቴ በኃይሌ ለገናናው ክብሬ ንጉሳዊ መኖሪያ ትሆን ዘንድ እቺን ታላቂቷን ባቢሎን ሰራዋት አለ። ከኔ ጋር ናችሁ? በሰገነት ላይ እየተመላለሰ ባቢሎንን ተመለከታት። ባቢሎን በጣም huge ናት። Economically፣ financially በሁሉ አቅጣጫ prosper ያደረገች ምድር ናት። ስለዚህ ያቺን ምድር እያየ በብርታቴ በኃይሌ እቺን ምድር ሰራው አለ። ታበየ። በትዕቢት ሆኖ በሰገነት ላይ መመላለስ ጀመረ። ያ ትዕቢት ውድቀት አመጣበት። ያ ትዕቢት ውርደት አመጣበት። ያ ትዕቢት አይምሮ ወደ እንስሳ እንዲቀየር አደረገው። ያ ትዕቢት ከአዕዋፋቶች ጋር ከአራዊቶች ጋር እንዲኖር አደረገው። ያ ትዕቢት ሳር እንዲበላ አደረገው። ትዕቢት ውድቀትን ያመጣል፣ ከውድቀትም ይቀድማል። የሚገርማችሁ ናቡከደነጾር ሲድራቅ ሚሳቅ አብዱናጎምን እሳት ውስጥ ሲጥል እንደዛ አልሆነም። እሳት ውስጥ ሲጥል መንግስቱ አልተነጠቀም። ለአምላካችን ነው ምንሰግደው፣ ለወርቁ ምስል አንተ ለሰራኸው ምስል አንሰግድም ሲሉ አምጥቶ እሳት ውስጥ ጨመራቸው። እሳት ውስጥ ሲጨምር ያን ክፉ ድርጊት ሲያደርግ አልወደቀም፣ መንግስቱ አልተቋረጠበትም። ለምን መሰላችሁ? ከሁሉ በላይ፣ ከኃጢአቶች ሁሉ በላይ ኃጢአት እግዚአብሔር ሰውን እንዲቃወም የሚያደርገው ትዕቢት ነው። ትዕቢት እጅግ ውድቀትን ወደ ሰው ህይወት ላይ ያመጣል። አንድ ሰው የሆነን ሰው ገፍቶ፣ እንግዲህ አስቡት፣ ናቡከደነጾር ሊገላቸው ነው እሳት ውስጥ የጣለው። ያኔ መንግስቱ አልተነጠቀም፣ ያኔ አልተዋረደም። ነገር ግን በዙፋኑ ላይ እየተመላለሰ እኔ ብሎ ሲናገር ሲታበይ immediately ንግግሩን ሳይጨርስ አይምሮ ከሱ ተወሰደ። ምን አይነት አይምሮ ተሰጠው? የእንስሳ አይምሮ ተሰጠው። ይህ ሰው ከቤተ መንግስቱ እየሮጠ ሄደና ወደ ጫካ ገባ። ሳር መብላት ጀመረ። ጥፍሩ እንደ አዕዋፋት ጥፍር አደገ። እጅግ ተዋረደ። የሰማይ ጠል አረሰረሰው። ጸጉሩ እንደ ንስር ላባ ሆነ። ምን ማለት ነው? እዛው ያድጋል፣ ዝናብ ይደበድበዋል፣ እዛው ጋር ደርቋል ጸጉሩ። ለ7 ዓመት እዛ አሳለፈ። በዝናብ ረሰረሰ እዛ ቦታ ላይ። ይህ ሰው ተራ ሰው አይደለም፣ ንጉስ ነው።
ሀገሪቷን ማን ነው የሚመራው? አገርን የሚመራ ሰው ጫካ ውስጥ ሳር እየበላ አስቡት። ምን አይነት ውርደትና ውድቀት ነው! ለ7 ዓመት የባቢሎን ምድር ንጉሥ አልነበራትም። ናቡከደነጾር በዚህ ዋጋ መክፈል ውስጥ እያሳለፈ እያለ በሰባተኛው ዓመት ላይ ግን በጣም ይገርማል። ናቡከደነጾር ያ የአሕዛብ ንጉሥ፣ ያ የእስራኤልን አምላክ የሚቃወም ሰው፣ ያ እኔ ትዕቢተኛ ነኝ በሰገነት ላይ እየተመላለሰ ከኔ በላይ ሰው የለም፣ ከኔ በላይ ኃያል የለም፣ እቺን ምድር የሰራዋት እኔ ነኝ እያለ የነበረ ሰው አይኖቹን ወደ እግዚአብሔር አነሳ። አንድ አማኝ ካለ ጮሆ አሜን ይበል። አይኖቹን ወደ ማን አነሳ? ገባው። ለካ እኔ ንጉሥ ሆኜ ቁጭ አልኩ እንጂ የማይሻር፣ የማይወርድ፣ የማይወድቅ በሰማይ ዙፋኑ ላይ የተቀመጠ ንጉሥ አለ አለ ይህ ሰው። ስለዚህ እኔ አይኖቼን ወደ እርሱ አነሳለሁ። ከሱ በላይ ወደ ላይ የሚያነሳበት በፊት ምንም እንደሌለ ነው ያሰበው። እሱ ነው ሁሉን ነገር የሚገዛው ብሎ ያሰበው። አይኖቹን ምን አደረገ? ወዲያው ወደ እግዚአብሔር አነሳ። እስቲ አይኖቼን ሁሌ ወደ እሱ አነሳለሁ በሉ። ድገሙ እስቲ። የመጨረሻ። አዲስ ኪዳን የአማኞች አይን መተከል ያለበት ሰው ላይ፣ ሁኔታ ላይ፣ ወጀብ ላይ፣ አጠገባችሁ ያሉ መልካም ሰዎች ላይ፣ አባቶቻችሁ ላይ ሳይሆን አይኖቻችሁ መተከል ያለበት የናዝሬቱ ኢየሱስ ላይ ነው። የሩጫችሁ ጀማሪና ፍጻሜ የሆነውን ኢየሱስን እየተመለከታችሁ ይላል። ምዕራፍ 11 ላይ ብዙ የእምነት አባቶች አሉ እንደ ደመና የከበቡን። ነገር ግን አይኖቻችሁን ማን ላይ አድርጉ? ኢየሱስ ላይ። እስቲ አይኖቼ ኢየሱስ ላይ ይሆናሉ በሉ። ድገሙ እስቲ። የመጨረሻ። አይኖቻችሁ ኢየሱስ ላይ ሆነ ማለት ቃሉ ላይ ሆነ ማለት ነው። መንፈሱ ላይ depend አደረገ ማለት ነው። ሃሌሉያ ሃሌሉያ። እርዳታችሁን ከሰው እጅ ላይ ከሰው ዘንድ ሳይሆን ከሱ ነው የምትጠብቁት። ዘውትር በእግሩ ስር ተደፍታችሁ ረዳቴ አንተ ነህ ወይ አማኝ ቢኖር ጮሆ አሜን ይላል። ዛሬ እንደዛ አምናችሁ የመጣችሁ፣ አይናችሁን እሱ ላይ አድርጋችሁ የመጣችሁ ሰዎች ከዚህ ቤት ሳትወጡ አሁን እያለፈ ባለ ጸጋና መንፈስ ነገራችሁ ይቀየራል፣ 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 ይቀየራል። አሁን እኔን ስትመለከቱ ራሱ መጽሐፍ እንደዚህ ይላል፣ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጨን ይላል። የማንን ክብር? የጌታን ክብር። አሁን ኢየሱስ በመሃላችን ሊፈውስ አለ፣ በእኔ ውስጥ አለ። ልክ እኔን ስታዩ የኢየሱስን ኃይል እንደምትካፈሉ እንደምትቀበሉ አምናችሁ ዛሬ በልባችሁ ሳትጠራጠሩ ዛሬ እዚህ ካላችሁ ነገር ተቀይሮ ትወጣላችሁ። ነገር ተቀይሮ ትወጣላችሁ። ይቀየራል ነገር፣ ይቀየራል ነገር፣ ይቀየራል ነገር፣ ይቀየራል ነገር። አዎ፣ በነ ጴጥሮስ ሕይወት ላይ ፈዋሹ ኢየሱስ እንዳለ የገባቸው ሰዎች እነ ጴጥሮስ ሲያልፉ ጥላቸው ባለበት ቦታ ላይ የታመመ ሰው ያስቀምጣሉ። እነዚህ ሰዎች ጥላቸው normal አይደለም፣ የሰው ጥላ አይደለም። እዛ ጥላ ላይ የኢየሱስ መንፈስ የኢየሱስ ኃይል አለ ብለው ያምናሉ። እስቲ አይኖቼ እሱ ላይ ናቸው በለው። ስሙኝ፣ እግዚአብሔር ከአራዊት ሰፈር ሳር የሚበላውን እንደ አዋፍ ጥፍሩ ያደገውን ለ7 ዓመት የተረሳውን ሰው አይኖቹን ወደ እሱ ሲያደርግ ካነሳ እንዴት ልጆቹን ሁል ጊዜ ካሉበት ክብር ወደ ሌላ ክብር እንዴት አያሻግርም? አይኖቻችሁ እሱ ላይ ከሆነ። ያው መሬት ላይ ተንበርክኮ ሳር እየበላ ያለ ሰው፣ ከአራዊቶች ጋር እየኖረ ያለ ሰው፣ የእንስሳ አይምሮ ውስጡ የገባ ሰው፣ ጥፍሩ እንደ አዋፋት ያደገ ሰው ልክ ገብቶት ትዕቢቱን ትቶ አይኖቹን ወደ እግዚአብሔር ሲያነሳ እግዚአብሔር ከዛ ከሳር ሰፈር ከዱር አራዊት ሰፈር አውጥቶ ወደ ንግስና ወንበር ካመጣው፣ እየሰማኝ ያለ ሰው ቢኖር ጮሆ አሜን ይላል። አንተ እሱን ፈልገህ አይኖችህን እሱ ላይ አድርገህ እንዴት ካለህበት ስፍራ ወደ ሌላ ከፍታ አያሻግርህም? ያሻግርሃል። ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከጸጋ ወደ ጸጋ ያሻግርሃል። ውታካ ፓራዲያካያስ የሆነ መንፈስ እያለፈ ያለው አይኖቻቸውን ወደ ላይ ያነሱ ሰዎችን ከመሃል ስቦ የሚያወጣ፣ ወደ ሌላ ክብር የሚያስገባ የመንፈስ ቅዱስ ኃይል በአንዳንዶች ላይ ሲመጣ ያለው ተቀበሉት በኢየሱስ ስም። ለዚህ ነው ዳዊት አይኖቼን ወደ ተራሮች አነሳው። አይኖቹን አንስቷል። ወዲያውኑ ግን አይኖቹን ከተራሮች ላይ አነሳና ወደ ሰማይ አምላክ፣ ሰማይና ምድርን ወደ ፈጠረ ጌታ አይኖቹን ከፍ አደረገ። ያን ጊዜ የእግዚአብሔር እርዳታ ወደ ዳዊት መጣ። የእግዚአብሔር እርዳታ ፈጥኖ የሚገለጠው ለምን አይነት ሰዎች መሰላችሁ? አይናቸውን እሱ ላይ ላደረጉ ሰዎች ነው። Period. የእግዚአብሔር እርዳታ አብሯቸው ሁሌ move የሚያደርግ ሰዎች ምን አይነት ሰዎች መሰላችሁ? አይኖቻቸው ጌታ ላይ ያለ ሰዎች። አሜን፣ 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 አሜን። ስለዚህ ይህ ሰው ቃሉን ስታነቡ እንዲህ ይላል፣ አይኖቼን ወደ እሱ አነሳው አለ፣ አይምሮዬም ተመለሰልኝ። ወዲያውኑ ከእንስሳት አይምሮ transfer አደረገና አይምሮውን እግዚአብሔር መለሰለት። ዛሬ በኢየሱስ ስም ምርኳችሁ ይመለስ፣ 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 ይመለስ በኢየሱስ ስም። ይህ ሰው አይኖቹን ወደ እግዚአብሔር ሲያነሳ አይምሮ ምን አለለት? ተመለሰለት። ቁጥር 36 ደግሞ እናንብብ። አይምሮዬ ተመለሰልኝ ይላል። ወዲያውም የመንግስቴ ክብር፣ ግርማዊነቴ፣ ሞገሴ ተመለሱልኝ። አማካሪዎቼና መኳንንቶቼ ፈለጉኝ። በፊት የማይፈልጉት፣ ሳር ሰፈር የነበረ የማይፈልጉት ሰዎች እሱን መፈለግ ጀመሩ። አይኖቻችሁን እሱ ላይ ስታደርጉ እናንተን መፈለግ ያቆሙ ሰዎች በእጥፍ ተሰብስበው እናንተን መፈለግ ይጀምራሉ። ከዛ እንደዚህ ይላል፣ ወደ ዙፋኔም፣ ኦ ካማሮስ ቴሌብራካታያ፣ ዙፋኔም ተመለሰልኝ አለ። ወደ ዙፋኔም ተመለስኩ አለ። ያ ውርደት ሰፈር የነበረ፣ ያ ሳር እየበላ የነበረ፣ ያ ጥፍሮቹ እንደ አዕዋፋት ጥፍር አድገው የነበረ፣ ያ ተረስቶ የነበረ፣ ዝናው ክብሩ የተወሰደበት ዙፋኑ ተመለሰለት። ሃሌሉያ! አይኖቹን ወደ እግዚአብሔር ሲያነሳ፣ አይኖቹን ወደ ነገስታት ንጉሥ ሲያነሳ ዙፋኑ ከፍታው ተመለሰለት። ዙፋኑ ምን አለለት? ሞገስ። ዙፋኑ ሞገስ፣ ግርማ፣ አማካሪዎቹ፣ አጃቢዎቹ፣ ከፍታው፣ አይምሮ። ሃሌሉያ! ይመለስ የእናንተም የተወሰደ ነገር፣ ይመለስ የእናንተም የተወሰደ ነገር። አንዳንዶች በማታውቁት መንገድ መንፈስ ዓለም ላይ ልትደርሱ ያሰባችሁበት ቦታ፣ ልትወጡ የነበረበት ከፍታ፣ ወደ እናንተ ሊመጣ የነበረ ፋይናንስ፣ ወደ እናንተ ሊመጣ የነበረ የተከፈተ ደጅ በማታውቁት አቅጣጫ ከእናንተ ተወስዶ ሊሆን ይችላል። የእስራኤል አምላክ በዚህ ቃል ውስጥ ስታነቡ የተወሰደን ነገር ሁሉ የሚያስመልስ፣ አይኖቻቸውን ወደ እሱ ላደረጉ ሁሉ፣ ኡማካዲያ ላቬሬኬታያ፣ ሳር የሚበላውን ሰው አንስቶ ካነገሰ፣ አንተን ልጁ የሆንከውን ምርጥ የሆንከውን ሰው እንዴት ወደ ሌላ ክብር አያስገባህም? አንድ ሰው ዛሬ በኢየሱስ ስም ወደ ሌላ ክብር ይግባ፣ ወደ ሌላ ከፍታ ይግባ። እሱን ብሎ አይኖቹን እሱ ላይ አድርጎ የመጣ አሁን ካለበት ምዕራፍ ወደ 100 እጥፍ በኢየሱስ ስም ይሻገር፣ ይሻገር፣ ይሻገር። ሃሌሉያ! ከዝቅታ ወደ ከፍታ፣ ከውርደት ወደ ክብር፣ ከተበዳሪነት ወደ አበዳሪነት። ሃሌሉያ! ይሻገር። መጽሐፍ እንደዚህ ይላል፣ ኢሳይያስ 40 ቁጥር 31 ላይ እግዚአብሔርን ይላል በመተማመን የሚጠባበቁ ማንን መሰላችሁ? በዙፋኑ ስር ሆነው አይኖቻቸው እሱ ላይ የሆነ እሱን የሚጠባበቁ እንደ ንስር ኃይላቸውን ያድሳሉ። እንደ ንስር ኃይላቸውን ያድሳሉ። አይታክቱም፣ አይደክሙም፣ ይበረታሉ። አውጃለሁ በእኔና በአንድ ሰው ህይወት ላይ በእኔና በአንድ ሰው ህይወት ላይ፣ በእኔና በአንድ ሰው ቤት ላይ፣ አይኖቹን ሰማይ ላይ ባደረገ ላይ በኢየሱስ ስም ወደ ሌላ ከፍታ ገባ፣ ወደ ሌላ ክብር ገባ። ከማይመጥነው ሰፈር ወጣ። ከውርደት ወደ ክብር፣ ከሐዘን ወደ ደስታ፣ ከጨለማ ወደ ብርሃን፣ ከሞት ወደ ህይወት፣ ከከፍታ ወደ ከፍታ፣ ከክብር ወደ ክብር ተሻገረ፣ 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 ተሻገረ። ይኸውላችሁ ናቡከደነጾር መሃላችን ቢኖር የሚመሰክረው ይህንን ነው። ስሙኝ እንግዲህ ላለፉት 7 ዓመታት ወድቄ ነበር፣ ሳር እየበላው ነበር። ላለፉት 7 ዓመታት ተረስቼ ነበር፣ ከንግስናዬ ወንበር ወድቄ ነበር። እሱ አንዱ ውድቀት አይደለም። ይኸው ከላይ እንደውም እስር ቤት ቢገባ እኮ ይሻለዋል እኮ ይሄ እኮ ከላይ ወደ እንስሳ ህይወት ውስጥ ነው የገባው። ወደ እንስሳ ህይወት ውስጥ የገባን ሰው by the way ራእዩን ስታነቡ ዛፉ ተቆረጠ እንጂ ከስር አልተነቀለም። ከስር ቢነቀል ኖሮ አይመለስም ነበር ወደ ዙፋኑ። ስለዚህ ይህ ሰው እዛ ውርደት ላይ የነበረ ሰው ተነስቶ ወደ ዙፋኑ ተመልሶ ክብሩ ሞገሱ እንደገና ተመልሶለት በዙሪያ የነበሩ አማካሪዎች ተመልሰውለት አይኖቼን ወደ እግዚአብሔር ስላነሳው ይህ ሆነልኝ ካለ ዛሬ እዚህ ያላችሁ ምርጦች ዳግም የተወለዳችሁ፣ ዳግም የተወለዳችሁ አይኖቻችሁን እሱ ላይ ስታደርጉ ወደ ሌላ ምዕራፍ፣ ወደ ሌላ ከፍታ፣ ወደ ሌላ ጸጋ፣ ወደ ሌላ ኃይል መሻገር ይሆናል። ስሙኝ፣ በዚህ ዓመት ሰዎችን እየጠበቃችሁ፣ ኤምባሲን እየጠበቃችሁ፣ የሆነ ነገር እየጠበቃችሁ፣ ቢዝነስ ለመስራት የሆነ ነገር እየጠበቃችሁ፣ አገልግሎት ላይ የሆነ ቦታ የሆነ ነገር እየጠበቃችሁ ያላችሁ ሰዎች እዛ ያለውን ጥበቃ ሁሉ ተውት። ዛሬ እዚህ ቆማችሁ አይኖቻችሁ እሱ ላይ ሲሆን አማካታሪያ ቬሌኮታኒያ ማምባራካቶሳ ነገራችሁ ሁሉ ተሰብስቦ ወደ እናንተ ይመጣል። ያ የፈለጋችሁት ነገር ወደ እናንተ ተሰብስቦ ይመጣል፣ ይመጣል በኢየሱስ ስም። እስቲ አይኖቼን አንስቻለሁ በሉ። ድገሙ እስቲ የመጨረሻ ሃሌሉያ። ይህን ተናግሬ ልጨርስ፣ እንጸልያለን። በሕይወት ዘመናችሁ መከራ ሲከብድ፣ ችግር ፈተና ሲመጣ ከእናንተ ሕይወት በጣም የማትጠብቁት በሕይወታችሁ ዙሪያ ወጀብ ፈተናዎች ሲመጡ አንድ ነገር አድርጉ። አይኖቻችሁን እሱ ላይ አድርጉ። The moment አይናችሁን እሱ ላይ እያደረጋችሁ ባላችሁበት ሰዓት ላይ በዙፋኑ ያለ ጌታ እንደፈለገ ምድር ላይ ያለው ነገር እንደፈለገ እንደዚህ ተራራውን አንስቶ ወደ ባህር፣ የተዘጋውን ደጅ እንደፈለገ እያነሳ እንደፈለገ ሃሌሉያ። ዕብራውያን 12:2 ላይ
እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክሙን ሁሉ ቶሎ የሚከበንንም ኃጢአት አስወግደን የእምነታችንን ራስና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ።
ማንን ተመልክተን? ማንን? ማንን? ለመሰላችሁ በዙሪያችሁ ያለ እንደ ደመና ያሉትን ሰዎች ሳይሆን ኢየሱስን ተመልከቱ ሲል በዙሪያችን እንደ ደመና ያሉ ሁሉ ምስክሮች እሱን እያዩ ነው ሩጫውን የጨረሱት። እሱን እያዩ ነው። ስለዚህ እሱን የሚያየውን ሰው ላይ አይደለም አይኖቻችሁ መሆን ያለበት፣ ራሱ ላይ ነው። አሜን፣ አሜን፣ አሜን። ይህን ቃል እየሰማችሁ አይኖቻችሁን ጌታ ላይ እያደረጋችሁ ከኔ ጋር ይህንን መልእክት ይህንን ድምፅ አሁን እየሰማችሁ አሜን ብላችሁ የምትቀበሉ በኢየሱስ ክርስቶስ ስም ውርደት ወደ ክብር ተቀየረ። ካላችሁበት level አስባችሁ ወደማታውቁት አቅዳችሁ ወደማታውቁት ነገር በኢየሱስ ስም ይህ ጌታ ያስገባችኋል፣ ያስገባችኋል።
ከለመናችሁት ካሰባችሁት በላይ። ሳር ከመብላት አውጥቶ ንጉሱን መልሶ ያነገሰ ጌታ ዛሬ በኢየሱስ ክርስቶስ ስም የእናንተን ነገር ወደ ሌላ ክብር አስገባ። ከበሽታ ወደ ጤንነት፣ ከውርደት ወደ ክብር፣ ከሐዘን ወደ ደስታ፣ ከጨለማ ወደ ብርሃን መግባት ሆነ በኢየሱስ ስም።